السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የፍርዶስ ቲዩብ ተከታታዮች፣ እኔ ያለው الحمد لله ደህና ነኝ። ዛሬ ይዤላችሁ የመጣሁት ቆንጆና ተወዳጅ የሆነ ጁስ፣ በተለይ ለሴቶች መወፈር የምትፈልጉ ሴቶች ትወዱታላችሁ። ዳሌ ወይም shape ኣችንን እንዲወጣ የሚያደርግና ቆንጆ ከስፖርት ጋር የሚሄድ ቆንጆ የሙዝ ጁስ ነው ማሳያችሁ። አብራችሁን ቆዩ። እሺ፣ ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ከሆናችሁ comment አስቀምጡልኝ፣ like አድርጉ፣ share አድርጉ። እዚህ ጋር የሚያስፈልጉንን ግብአቶች አስቀምጫለሁኝ። አንድ ሙዝና ግማሽ ኩባያ ወተት፣ ከዛ ማር፣ አንድ ማንኪያ ማር፣ ንጹህ ማር፣ ነጭ ማር ነው እኔ የተጠቀምኩት። ያላችሁትን ማር መጠቀም ትችላላችሁ። روب ወይም زبادي፣ ይህንን አንድ زبادي እና በረዶ ወይም ثلج ነው የሚያስፈልገን። ይህንን ውህድ አንድ ላይ አድርገን በመፍጫ እንፈጨዋለን። ሙዙን እንደዚህ በቢላ ከቆራረጥኩት በኋላ ከመፍጫ ውስጥ እጨምራለሁ። እንዲሁም በመቀጠል ሮፑን ጨምራለሁኝ፣ እርጎውን። ከዛ ወተቱን ጨምሬ ማሩንም ጨምራለሁኝ። አንድ ማንኪያ ማር ነው የተጠቀምኩት። ይሄ ንጹህ የሆነ ነጭ ማር ነው። በቤት የምናገኘው ማር መጠቀም እንችላለን። ከሌለም ግዴታ አይደለም። እንደዚህ አድርገን እንፈጨዋለን። ቅዝቅዝ እንዲልልን ቆንጆ እንዲሆን ثلج እንጨምራለን ወይም በረዶ የምንፈልገውን ያክል እንጨምርና አንድ ላይ እንፈጨዋለን። እኔ አንድ ሙዝ ነው የተጠቀምኩት። እናንተ እንደ ፍላጎታችሁ መጨመር ትችላላችሁ። ለሁለት ለሶስት ሰው ከሆነ የሙዙን መጠኑን መጨመር ነው፣ እንዲሁም ወተቱን መጨመር ነው። እንዲወፍር ከፈለጋችሁ ብዙም ወተት አለማብዛት ትችላላችሁ። ግማሽ ነው እኔ ያደረኩት። እንደዚህ ከተፈጨ በኋላ ሁሉንም ከፈጨሁኝ በኋላ አውጥተን እንጠቀማለን ማለት ነው። ከኩባያ አድርገን በጣም ቆንጆ ነው። ለውጥ ስላየሁበት ነው። በጣም ቆንጆ ነው። ትወዱታላችሁ። መወፈር የምትፈልጉ ልጆች በተለይ ይሄንን ተጠቀሙ፣ ትወፍራላችሁ። በተለይ ከዳሌ አካባቢ ስፋት መጨመር የምትፈልጉ፣ ስፖርት ብቻ ጥቅም የለውም። ስፖርት እየሰራን ምግባችንን ማስተካከል አለብን። እንደዚህ አይነት ጁሶችን ስንጠቀም ይስተካከላል አቋማችን ማለት ነው። እና በጣም ትወዱታላችሁ። ጠዋት በተለይ በባዶ ሆድ ብንጠቀም፣ እንደ ቁርስ ይሄንን ብንጠቀመው በጣም አሪፍ ነው እላለሁኝ። የዛሬ ስራ ይሄንን ይመስላል። ከወደዳችሁት like፣ subscribe፣ comment ማድረግ አትርሱ። በሌላ ጊዜ እስክንገናኝ ቻው፣ ደህና ሁኑ።